ኢትዮጵያ ውስጥ የተፈጸመውን ማሰቃያ እኔ አንዱ ታጁራ ትልቁ ምስክር ነኝ። ሰው እንዴት እንደሚያሰቃይ ተሰቃይቼ ያየሁት ሰው ነኝ። በዚህ እድሜ፣ በዚህ ወጣትነቴ፣ በብልጽግናው መንግስት አብይ አህመድ በሚመሩት ሀገር ተሰቃይቼ ያየሁት ነኝ። እኔ ህያው ምስክር ነኝ። ይህን ስናገር እኔ ባደግኩበት አካባቢ እንዴት ስሰቃይ እንደነበር፣ በየሳምንቱ እንዴት ስታሰር እንደነበር እኔ ያውቃለሁ። ከዚያ ባለፍ አሸባሪ ነህ ተብዬ ሚዲያ ላይ ስለሰራው ብቻ፣ መንግስት ጦርነትን እንዲያቆም ስለወተወትኩ ብቻ፣ ንጹህ ዜጎች እንዳይሞቱ ስላልኩ ብቻ፣ ጦርነቱ በዚህ ደረጃ መቀጠል የለበትም፣ በውይይት በንግግር ይፈታ በማለት ብቻ 6 ወራትን አፖስቶ ማሰቃያ ካምፕ ሲዳማ ክልል ማለት ነው። ሰው ማይታሰርበት ነው። ፖሊስ ማሰልጠኛ ግቢ ውስጥ ነው። ፖሊስ ማሰልጠኛ ግቢ ውስጥ 6 ወር አስቀምጠውን፣ እህል ውሃ ከልክለውን፣ ሽንት ቤት ከልክለውን፣ ልብስ ከልክለውን ያሳዩንን ጉድ እኔ ህያው ምስክር ሆኜ መናገር እችላለሁ። እንዴት እንደደበደቡን በዱላ እንደ ውሻ እንደ አህያ አይገባውም። ውሻም ሊደበደብ አይገባም፣ አህያም ሊደበደብ አይገባም። ግን cultural ይህን የሚያደርጉ ሰዎች ስላሉ ነው እንደ ምሳሌ ያቀረብኩት። መመታት አለባቸው ማለት አይደለም። የትኛውም ፍጡር በሰላም የመኖር ተፈጥሯዊ መብት ሊኖረው ይገባል ብዬ ነው የማስበው። ስለዚህ አውሬም ይሁን ምንም ይሁን እስካልነካ እስካልደረሰብህ መንካት አስፈላጊ ነው ብዬ አላምንም። ስለዚህ ውሻም ያልኩት አህያም ያልኩት ሰዎች ስለሚመቱ ነው። እንደዛ ነበር ፖሊሶቹ ሲቀጠቅጡን የነበረው። እንደዛ ነበር ለ6 ወራት እንዴት ሲቀጠቅጡን እንደነበር ሁላችንም እናውቀዋለን። ሁላችንም እናውቀዋለን። ውሃ ከልክለውን፣ እህል ከልክለውን፣ at least ልብስ እንኳን የሰው ልጅ እኮ ካለው ብለብስ ምን ችግር አለው? እኔ ልብስን ይዤ ማሰቃያ ካምፕ ብገባ ምን ችግር አለው? ማሰቃየት አንድ ነገር ነው። ልብስ ከልክሎ በቆዳ ማሰቃየት አለ? እኛን ሶዶ ካሰሩበት ሌሊት 10 ሰዓት ላይ ፌዴራል ፖሊስ፣ መከላከያ ሰራዊት፣ የክልሉ ልዩ ኃይል፣ የአካባቢው መደበኛ ፖሊስ ተረባርቦ በጥይት ሩምታና እኛ ባረፍንበት እስር ቤት ላይ ከላይ ድንጋይ እየወረወሩ ሽብር አስነስተው ራቁታችን ተነስተን እንድንሮጥ አድርገው ከዛ በኋላ ውጭ ላይ ይዞ ነው መኪና ውስጥ ያስገቡን። በራቁታችን ነው አቦስቶ የገባ ነው። አብዛኛዎቹ ከኛ ጋር ከገቡት ልብስ አልነበራቸውም። በቁምጣ ብቻ ሄደው የሲሚንቶ ካርቶን የለበሱ አሉ። እውነቴን ነው የምላችሁ። የሲሚንቶ ካርቶን የለበሱ አሉ። ማዳበሪያ የለበሱ አሉ። ለምን እውነታውን አናወራም? ለምን እውነታውን አንናገርም? ልብስ እያለን ልብስ አተን፣ ጫማ እያለን ጫማ አተን ተከልክለን፣ የሚጠይቀን የሚያበላን የሚያጠጣን ቤተሰብ እያለን ቤተሰብ እንዳይጠጋን ተደርገን ለ6 ወራት ስንሰቃይ ያ ታዲያ ምንድን ነው? እንክብካቤ ነው የነበረው? መዝናኛ ቦታ ነው? ፓርክ ነው የነበረው? ጎርጎራ ነው? ወንጪ ነው? ሀላላ ኬላ ነው የነበረው? አይደለም። ማሰቃያ ካምፕ ነው። ይሄ ግን የሚገርማችሁ ነገር የኛ ማሰቃያና በህይወት ተርፈን ይህን መናገራችን ትልቅ ነገር ነው። እዛው ሲዳማ ክልል አፖስቶ ማሰቃያ ካምፕ ውስጥ ከ20 በላይ የትግራይ ተወላጆችን ረሽነዋል። እኛ ባለንበት ጊዜ፣ እኛ እዛው ግቢ እያለን ከ20 በላይ ንጹህ የትግራይ ተወላጆችን ረሽነዋል። It's reality, it's fact. I'm an evidence, I'm witness። ሌላ ሰው እኛ በስማ በለው የማወራው ነገር አይደለም። ከ20 በላይ የትግራይ ተወላጆች ተረሽነዋል። ይህን ለማን ነው የምንደብቀው? ይህን ወደየት ነው መውሰድ የምንችለው? ይህን ብቻ ሳይሆን እጅግ በጣም የሚያሳዝናችሁና የሚገርማችሁ እኛ በወቅቱ ወደዛ ወደ ካምፑ ስንገባ ከኛ ቀደም ብለው አዋሽ አርባ፣ ሌሎችም በተመሳሳይ መልኩ ሊያሰቃዩቸው የሚችሉ ቦታዎችን እየመረጡ ሲያዞሯቸው የነበሩትን መጨረሻ ላይ እዛ አፖስቶ ሲያስገቧቸው ሙሉ ጸጉራቸውን አስመልጠው፣ ማንም ጸጉር የለውም፣ ሁሉም ጸጉራቸውን በግድ በየቀኑ እንዲላጭ አድርገው፣ ከቁምጣ ውጭ እንዳይለብስ አድርገው፣ ጫማ የሚባል ነገር እግራቸውን እንዳይነካ ከልክሏቸው፣ በጠራራ ፀሐይ በየቀኑ በአስፋልት እያዞሯቸው የታች እግር ተልጦባቸው መራመድ አቅቷቸው አዝሎ ሽንት ቤት የሚወስዷቸው ማአት ነበሩ፣ ማአት ነበሩ። እዛው ያበዱ ብዙ ናቸው። በአጭር ጊዜ፣ አመት ባልሞላ ጊዜ ውስጥ ያበዱ ብዙ ናቸው። እውነቴን ነው የምላችሁ። የአእምሮ ህመምተኛ የሆኑት፣ የአእምሮ በሽተኛ የሆኑት ብዙዎች ናቸው።
ይህን ህያው ምስክር ሆኜ በፈጣሪ ፊት ነው የምመሰክረው። ይሄ የሩቅ ጊዜ አይደለም። የዛሬ 3 ዓመት የተፈጸመ ጉዳይ ነው። 2014 ዓመተ ምህረት፣ 2014 ዓመተ ምህረት አጋማሽ እስከ ታህሳስ፣ ከጥቅምት እስከ የካቲት የተፈጸመ ነገር ነው የማወራችሁ። ይሄ በትንሹ ወደ 3000 የሚጠጋ ተሰቃይ የነበረበት ቦታ ነው። በአንድ ካምፕ ውስጥ፣ በአንድ ፖሊስ ማሰልጠኛ ውስጥ ከ3000 እስከ 4000 የሚጠጋ የሚሰቃይ ንጹህ ኢትዮጵያዊ ዜጋ የነበረበት ነው። በዚህ ውስጥ እጅግ በጣም የሚያሳዝናችሁና የሚገርማችሁ እድሜያቸው 90 የሞላቸው አዛውንት ሁሉ አሉ። ሽንታቸውን መቆጣጠር የማይችሉ፣ sorry፣ ሰገራቸውን መቆጣጠር የማይችሉ፣ በዳይፐር የሚንቀሳቀሱ፣ እቤት በዊልቸር የሚዞሩ ጭምር ቤት አላስቀምጥ ብለው አጉሮ ማሰቃያ ካምፕ ያስገቧቸው አዛውንቶች ነበሩ። ይህን ለማን ነው መደበቅ የምንችለው? ወዴት ነው መውሰድ የምንችለው? የታሪካችን አካል ነው። የታሪካችን አካል ነው። ይህ ሲፈጸም በአንድ ቦታ ብቻ የተፈጸመ አይደለም፣ በሁሉም ሀገሪቱ አካባቢ ነው። ይሄ እኔ የተሰቃየሁበትና እኔ በቆየሁበት ቦታ ያለውን ብቻ ነው የማወራችሁ። ከ4000 በላይ ደግሞ የተሰበሰበው ከሀገሪቷ ከሁሉም አካባቢ ሳይሆን ከደቡብ ክልል ብቻ ነው። ከደቡብ ክልል ብቻ ነው። የአማራውን ቤት ይቁጠረው፣ የኦሮሚያን ቤት ይቁጠረው፣ አፋር፣ ቤንሻንጉል፣ ሶማሌ፣ ሲዳማ፣ ሌላውን ቤት ይቁጠረው። ሁሉም አካባቢዎች at the same time there were torture camp፣ torture የሚያደርጉበት ካምፕ ነበራቸው። Torture የሚያደርጉ የተመረጡና የተመለመሉ ጸጥታ አካላት ነበራቸው። እየተመለከትን ነበር። ትግራይ ተወላጆችን የእኛም አለ፣ እኛም ተሰቃይተናል። እኔ አንዱ ከተሰቃየሁት፣ በፖሊስ ከተደበደቡት፣ አካሌ ካበጠው፣ ከታመምኩት ሰዎች አንዱ ነኝ። ከሞት ነው የተረፍኩት። እውነቴን ነው የምላችሁ። ከሞት ነው የተረፍኩት። ስለዚህ ይህን በምንም deny ማድረግ አንችልም። የታሪካችን አካል ነው። It's already registered፣ በቃ የተመዘገበ ነገር ነው። ሁሉም ማንም ዓለም ላይ ያለ ግለሰብ፣ ማህበረሰብ፣ ቡድን የሚያውቀው እውነት ነው። ስለዚህ ጠቅላይ ሚኒስትሩ ይህን እንዴት መካድ ይችላሉ? ይህን እንዴት መደበቅ ይችላሉ? እንደብቅ ብሎ የሚደበቅ ነገር ነው ወይ? የሚካድ ነገር ነው ወይ? ሊካድ የሚችል ነገር ነው ወይ? አይችልም። በፍጹም ተፈጽሟል። ጫፍ የወጣ፣ ቀደም ባሉት በመሳፍንት በንጉሳውያን ዘመን እንኳን ተፈጽሟል ከሚባለው የባሰ የሚባል ስቃይ የተፈጸመው በብልጽግና ዘመን ነው። በአብይ አመራር ነው። በአብይ አመራር ነው። ስለዚህ ይሄ መታወቅ አለበት። ይሄ ቅድም ካልኩት ከሶስቱ ውስጥ ያለ ነው። ጤና ማጣት፣ አለማወቅ፣ ንቀት። በእነዚህ በሶስቱ ተርታዎች ነው የሚመደበው። ከሶስቱም ውስጥ አለ። አለማወቅም አለ፣ ጤና ማጣትም አለ፣ ድፍረትና ንቀትም አለ በንግግራቸው ውስጥ። እነዚህ ሶስቱንም እናገኛለን። አንዱን ብቻ አይደለም። አንድ ብቻ ከሆነማ እሳቸውን ልናጸድቅ እንችላለን። ምክንያቱም ስለማያውቁ ነው ይሄን የሚሉት ብለን ልንተው ልናልፈው እንችላለን። ስለማያውቁ ብቻ አይደለም፣ አለማወቅም አለ። አለማወቅ እንዳለ ሁሉ ጤና ማጣትም አለ። ጤና እንዳጡ ሁሉ ንቀትም አለ። እኔ የምረዳው፣ እኔ የሚገነዘበው እንደዛ ነው። ለእኔ የገባኝ ይሄ ነው። እውነታው ሀቁ ይሄ ነው። ስለዚህ ኢትዮጵያ ውስጥ የተሰቃየው የሰው ልጅ ቁጥር ስፍር የለውም። ቁጥር ስፍር የለውም። ዛሬም ድረስ ምን ያህሉ የአማራ ተወላጅ እየተሰቃየ እንዳለ ሁላችንም እናውቀዋለን። ጦርነት የሚያካሂደው ሌላ፣ መንግስት ጋር የሚዋጋው ሌላ፣ የሚሰቃየው ሌላ። አርሶ አደሩ፣ ተማሪው፣ ሴቱና ህፃኑ ነው። ዛሬ ላይ ማሰቃያ ካምፕ ያለውን ቤት ይቁጠረው ነው የምላችሁ። የአማራ ተወላጅ፣ የኦሮሞ ተወላጅ ጦርነት ያለባቸው፣ ግጭት ያለባቸው አካባቢዎች ስለሆኑ ቤት ይቁጠረው። ብልጽግና ከመጣ በኋላ ኢትዮጵያ ውስጥ የተከፈቱ እስር ቤቶችን የኦሮሚያ ኦሮሚያ ሆኖ even ሸገር ከተማ የተባለው አዲስ አበባ ዙሪያ ባለው አዲስ በተዋቀረው ብቻ ከ300 በላይ እስር ቤቶች እንዳሉ ነው ሮይተርስ ይፋ ያደረገው። ከ300 በላይ እስር ቤቶች ገና እንኳን ከተደራጀና ከተቋቋመ 3 ዓመት ባልሞላው ዞን ውስጥ ከ300 በላይ እስር ቤቶች አሉ። በአንድ ዓመት ውስጥ፣ አንድ ዓመት ባልሞላ ጊዜ ውስጥ በአንዴ በአንድ 300 እስር ቤት ሲከፍቱ በግ ለማረብ አይደለም፣